ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው የደውል ምልክቷን ብቻ በመጫን ቤተሰብ መሆን ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቪዲዮን like እያደረጋችሁ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንዲሁም የቻናል ቤተሰብ ሆናችሁ የምታበረታቱኝ ደግሞ ቪዲዮን like እያደረጋችሁ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዛሬው ርዕሴ ላይ የነጭ ሽንኩርት ተአምራዊ የሚፈውሳቸውን በሽታዎችን በስፋት እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የነጭ ሽንኩርትን ውሃ መጠጣት እጅግ በጣም ተአምራዊ የጤና ጥቅሞችን ይሰጠናል። ነጭ ሽንኩርትን በየቀኑ ልትወስዱት የሚገባ ድንቅ የሆነ አትክልት ነው። ነጭ ሽንኩርትን በብዙ መንገድ መጠቀም የምንችል ሲሆን በምግባችን ውስጥ እንዲሁም በሻይ መጠቀም እንችላለን። ታዲያ ነጭ ሽንኩርት ውሃን መጠቀም ደግሞ የበለጠ ጤናን እንዲሁም ዘርፈ ብዙ በሽታዎችን እንደሚፈውስ ብዙዎች ይናገራሉ። የነጭ ሽንኩርት ውሃን መጠቀም የሚሰጠን የጤና ጥቅሞች እጅግ በጣም ዘርፈ ብዙ ናቸው። ከነዛ ውስጥም በስፋት እናያለን። አንደኛ፣ የስኳር መጠንን ለመቆጣጠር ይረዳል። የነጭ ሽንኩርት ውሃ መጠጣት በነጭ ሽንኩርት ውስጥ በጣም ብዙ ንጥረ ነገርን የያዘ በመሆኑ ሰውነታችን ሙሉ ስራውን በብቃት እንዲሰራ እንዲሁም እንዲወጣ ይረዳዋል። በሰውነት ውስጥ የሚኖርን የስኳር መጠን ለመቆጣጠርም በከፍተኛ ሁኔታ ይረዳል። ሁለተኛ፣ የኮሌስትሮል መጠንን ይቆጣጠራል። ነጭ ሽንኩርት ውሃ መጠጣት LDL እንዲሁም መጥፎ ኮሌስትሮልን መጠንን ይቀንሳል። ታዲያ ነጭ ሽንኩርት ከፍተኛ ስብን እንዳይከማች የሰውነታችን ስራ የመስራት አቅምን ያበረታታል። በዚህም አማካኝነት የኮሌስትሮል መጠንን በከፍተኛ ሁኔታ ይቀንሳል። ሶስተኛ፣ የሰውነታችንን ክብደት ለመቀነስና ለመቆጣጠር ይረዳናል። የነጭ ሽንኩርትን ሻይን እንዲሁም ውሃን መውሰድ ስራውን ሰውነታችን በአግባቡ እንዲሰራ ይረዳዋል። ነጭ ሽንኩርት ታዲያ ዘርፈ ብዙ የጤና ጥቅሞችን የሚሰጠን ድንቅ አትክልት ነው። አራተኛ፣ ጉንፋንን እንዲሁም ደግሞ ውጥረትን ይከላከላል። ነጭ ሽንኩርት ጸረ ባክቴሪያ በመሆኑ ጉንፋንን እንዲሁም የተለያዩ ባክቴሪያ የመሳሰሉትን በሽታዎች እንዲሁም የተለያዩ ቫይረሶችን ለመከላከል ይረዳል። ስለዚህ በጉንፋን ሰዓት ነጭ ሽንኩርት ውሃን እንዲሁም ደግሞ የነጭ ሽንኩርት ሻይን ብትጠጡ እጅግ በጣም ጤናማ ነው። አምስተኛ፣ የመገጣጠሚያ ህመምን ይቀንሳል። ነጭ ሽንኩርት ውስጡ ባለው ጠንካራ ማግኒዥየም እንዲሁም ፎስፈረስ የተለያዩ ጠንካራ ንጥረ ነገሮችን የያዘ በመሆኑ የአጥንት መሳሳትን ይከላከላል። ሌላው ነጭ ሽንኩርት የአጥንት ጤንነትን ይጠብቃል። ብዙዎቻችን እንግዲህ የመገጣጠሚያ ህመም የሚያስቸግረን ከሆነ ነጭ ሽንኩርትን ብንጠቀም ይመከራል። ብዙዎቻችን እንግዲህ የመገጣጠሚያ ህመም የሚያስቸግረን ከሆነ የነጭ ሽንኩርትን ውሃ በመጠጣት የተለያዩ ቫይታሚኖችን እንዲሁም ንጥረ ነገሮችን ለሰውነታችን እንዲሁም ለአጥንታችን አስፈላጊውን ጥንካሬ እንዲሰጠን ይረዳናል። ስድስተኛ፣ የአፍ ጠረንን ለመዋጋት ይረዳል። ነጭ ሽንኩርት ውስጥ የምናገኘው የተለያዩ ንጥረ ነገሮች የአፍ ጠረን ጥሩ ለማድረግ ይረዳሉ። የጥርስ መቦርቦርን እንዲሁም ደግሞ የጥርስ ህመምን በማስታገስ የአፍ ጤንነትን ይጠብቃል። ሰባተኛ፣ ነጭ ሽንኩርት የቆዳ ጤንነትን ይጠብቃል። እንግዲህ ነጭ ሽንኩርት በብዙ ቪታሚኖችና ንጥረ ነገሮች የተሞላ በመሆኑ የቆዳ ጤንነትን በከፍተኛ ሁኔታ ለመጠበቅ ይረዳል። ስምንተኛና የመጨረሻው የፀጉር ጤናን ያበረታታል። ነጭ ሽንኩርት ሴሊኒየም የተባለ ንጥረ ነገር ያለው ሲሆን በጭንቅላታችን ውስጥ የደም ስር ዝውውርን ለማሻሻል ይረዳል። ታዲያ ነጭ ሽንኩርት በጣም እጅግ ብዙ የጤና ጥቅሞችን የሚሰጠን ሲሆን እኔ በጥቂቱ የነጭ ሽንኩርትን የጤና ጥቅሞች አጠር አድርጌ ዘርዝሬላችኋለሁ። እነዚህን ዘርፈ ብዙ የጤና ጥቅሞችን ከነጭ ሽንኩርት የምናገኝ ሲሆን በብዛት እንግዲህ ነጭ ሽንኩርት ውሃን ብትጠጡ ደግሞ የበለጠ እንግዲህ የጤና ጥቅሞችን ማግኘት ትችላላችሁ። የአጥንት ህመም እንዲሁም የተለያዩ ከልብ ጋር የተያያዙ የኮሌስትሮል ህመሞችን ለመፈወስም ይረዳል። ታዲያ ነጭ ሽንኩርትን በብዙ መንገድ መውሰድ እንችላለን። በተለይም በአመጋገባችን ውስጥ በማካተት እንዲሁም ደግሞ ነጭ ሽንኩርትን በአንድ ብርጭቆ ውሃ 2 ፍሬ ነጭ ሽንኩርትን ዘፍዝፎ በማሳደር ጠዋት በባዶ ሆድ በመጠጣት የነጭ ሽንኩርትን ውሃ ጥቅሙን ማግኘት ትችላላችሁ ማለት ነው። ሌላው ደግሞ የነጭ ሽንኩርትን ሻይን በመጠቀም በህመም ሰዓት ህመምን ለማስታገስ ይረዳናል ማለት ነው። ስለዚህ ውድ የቻናሌ ቤተሰቦች ነጭ ሽንኩርትን በእነዚህና በተለያዩ መንገዶች በመጠቀም የነጭ ሽንኩርትን አስደናቂ የጤና ጥቅሞች ማግኘት ትችላላችሁ ማለት ነው። ስለዚህ በዛሬው ርዕሴ ላይ የነጭ ሽንኩርት አስገራሚ የጤና ጥቅሞችን በስፋት ዘርዝሬላችኋለሁ። በሌላ ቪዲዮ እስከምንገናኝ በዚህ ቪዲዮ ላይ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ።
መልስላችኋለሁ። በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።